ክብሬ በእግዚአብሔር ነው፣ ከፍታዬም አምላኬ ነው። አይወስድብኝም ሰው። ተጠላሁኝ ብዬ ለምን ልታጠብ በእንባዬ ሳይረሳኝ ጌታዬ።
መንግስት እጅህን ከቤተ ክርስቲያን ላይ አንሳ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቀ ጳጳስ ዘአክሱም ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የክብር አቀባበል እንዳይደረግ መንግስት ክልከላ እያደረገ ነው። ትላንት ማክሰኞ ዕለት የቅዱስ ፓትርያርኩ ቢሮ በመንግስት ደህንነቶች ተከቦ ያመሸ ሲሆን የቅዱስ ፓትርያርኩ ልዩ ጸሐፊ፣ ፕሮቶኮል እንዲሁም አንዳንድ ሰራተኞች ለማሰር ቀኑን ሙሉ ሲሯሯጡ ውለዋል። ወደ መንበረ ፓትርያርኩ ዘለውም በድፍረት በመግባት የተወሰኑ ሰዎችን አፍነው የወሰዱ ሲሆን እስከ እኩለ ሌሊት 6 ሰዓት ድረስም ውስጥ ሲሰልሉ አምሽተዋል። በዳንኤል ክብረትና በቄስ በላይ መኮንንና በአባ ሕፃን አስተባባሪነት በቅዱስ ፓትርያርኩ ላይ እየተዶለተ ያለው ከፍተኛ አድማና ሴራ ከስልጣናቸው በማፈናቀል ለብልጽግና ፓርቲ የሚላክ ቅጥረኛ ፓትርያርክ ቤተ ክርስቲያን ላይ አምጥቶ ለመጫን የሚፈጽሙት እኩይ ሴራ በመሆኑ ሕዝባችን ክርስቲያኑም አጥብቆ ልናወግዘው ልንቃወመው ይገባል። ቅዱስ ፓትርያርክ ለሕክምና ወደ ውጪ እንዲወጡ መግለጫ በሰጡበት ወቅትም ዳንኤል ክብረት በግልጽ ፓትርያርክ ከኢትዮጵያ ከወጣ አይመለስም ብሎ የሐሰት ሟርቱን ተናግሮ በኤርፖርት ከፍተኛ መጉላላት እንደደረሰባቸውና የቤተ ክርስቲያናችንን ክብር በሚያዋርድ መልኩ በድብቅ ካሜራ የቀረጸ ወሬ ለፕሮፓጋንዳ ፓትርያርኩ ጽላት መስረቅም ይዘው ሊወጡ ሲሉ ተያዙ ብሎ ሕዝብን በፓትርያርኩ ላይ ለማነሳሳት የሐሰት ዜናውን ቢያሰራጭም ያሰበው ሴራ ከንቱ ሆኖ ሳይሳካለት በመቅረቱ በዚህ የተበሳጨው የመንግስት ቅጥረኛ ተላላኪዎችና የቤተ ክርስቲያን የውስጥ ባንዳዎች አሁን ደግሞ ቅዱስ ፓትርያርኩ ሕክምናቸውን ጨርሰው በሰላም መምጣታቸውን በማስመልከት ሕዝበ ክርስቲያኑ የደስታ አቀባበል እንዳያደርግላቸው ከፍተኛ የማጨናገፍ ተግባር እየፈጸሙ ነው። ይህ ሁሉ የቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብሔራዊ ክብርና ሉዓላዊን የሚዳፈር አጸያፊ ተግባር በመሆኑ ሕዝበ ክርስቲያኑ ለማንም ሳይሆን ለሃይማኖቱ ክብር ሲል ይህንን መንግስታዊ ነውረኛ ተግባራትን ጠንክሮ ሊቃወመው ሊታገለው ይገባል። መላው የኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ ምዕመናን፣ ካህናት፣ የሰንበት ትምህርት ቤቱ ወጣቶች፣ የቤተ ክርስቲያን ሰራተኞችና ማህበራት ቅዱስ ፓትርያርኩ ወደ ኢትዮጵያ የሚገቡበት ጳጉሜ 1 ቀን በመሆኑ እንኳን ደህና መጡ ለማለት ሁላችንም ወጥታችሁ እንድትቀበሉና ለአንድ ቤተ ክርስቲያን ለሚወክል መንፈሳዊ አባት የሚደረገውን የክብር አቀባበል እንድታደርጉ ከወዲሁ እናሳስባለን። መንግስትና የውስጥ ባንዳዎች ይህ እንዳይደረግ ስለሆነ እየተሯሯጡ ያሉት እናንተ የቤተ ክርስቲያን አገልጋዮችና ምዕመናን ከወዲሁ ነቅታችሁ የአድመኞችን ሴራ በእግዚአብሔር ኃይል ታከሽፉት ዘንድ መልእክታችንን እናስተላልፋለን። ቅዱስ ፓትርያርኩ ለቤተ ክርስቲያንና ለሕዝቡ ታምነዋል። ለአራተኛ ጊዜ የተላከው ሽምግልናም አልሰራም። ቅዱስነታቸው ጳጉሜ 1 ቀን 2014 ዓ.ም ወደ ኢትዮጵያ ይመለሳሉ። መቅረት እንኳን ባይችሉ ጳጳሳትን ሹሙልንና ይሄዱ ብለው ሊያታልሏቸው ሞክረው እሳቸው ግን አይ በእኔ ዘመንና በዚህ ዕድሜ ቤተ ክርስቲያን ለሁለት አይከፈልም፣ እናንተም ቤተ ክርስቲያናችን አክብሩ፣ ለሚያልፍ ችግር የማያልፍ መከራ ቤተ ክርስቲያን ላይ አትትከሉ፣ አሁን ወደ መጣችሁበት ተመለሱ አሏቸው። ቅዱስ ፓትርያርኩ ቤተ ክርስቲያንን ለሁለት እንዲከፈል በተደጋጋሚ ቢጠይቁም ሞቴን ያስቀድመው ቤተ ክርስቲያኔ ድጋሚ አትከፈልም ብለው በአቋማቸው ጸንተው ቤተ ክርስቲያናትን አክብረዋል። ሁላችንም ልናከብራቸው ይገባል። ኢትዮጵያ ሲገቡም በክብር እንቀበላቸው። ቅዱስ ፓትርያርኩ በዚህ የአቋም ጽናታቸው ከውስጥ የሚጋፏቸው የብልጽግና ተላላኪ ቅጥረኛና ባንዳዎች አንገት አስደፍተዋል። ከውጭ ሆነው እያባበሉ የሚጎተጉቷቸውን የቤተ ክርስቲያንና የሀገር ገንጣዮችን አንገት አስደፍተዋል፣ ተስፋ አስቆርጠዋል። ለቤተ ክርስቲያን ክብር በጽናት መታገል ማለት ይህ ነው። ውድና የተከበራችሁ ክቡራትና ክቡራን ተመልካቾቻችን፣ ከመምህር ታሪኩ አበራ የቴሌግራም ቻናል ያገኘሁትን ጽሑፍ ነው ያቀረብኩላችሁ። እናንተም ለሚመለከተው ሁሉ share ታደርጉ ዘንድ በአክብሮት እንጋብዛለን። አፋይ ማርያም ልጅ ነበርኩኝ። ሻሎም።
በሰማይ ሆኖ ሀገሬ አንዴ በደሙ